የኢትዮጵያ የባህር በር ጥያቄ በአሰብ የማናት መጽሐፍ። ስለ ባህር በር የተደረጉ ጥናቶች በርካቶች መሆናቸው ይታወቃል። ይሁን እንጂ ከወቅታዊነት፣ አስተማሪነትና አሳዋቂነት፣ መረጃ ሰጭነት፣ ተጨባጭነት፣ ተነባቢነት፣ ተጽዕኖ ፈጣሪነት፣ ተጠቃሽነት ወዘተ አኳያ ሲፈተሽ አሰብ የማናትን የሚያክል ጸሐፊ አላጋጠመውም። እያንዳንዱ መስመር በመረጃ የተሞላ፣ እያንዳንዱ ገጽና ምዕራፎቹ በእውቀትና እውነት ላይ የተመሰረቱ፣ ጣፋጭና ድገሙኝ ደጋግሙኝ ከማለት አኳያ ከተመለከትነው መጽሐፉ ከምር ከብዙዎቹ ይለያል። ከአዲስ አበባ 822 ኪሎ ሜትር ርቀት ላይ ስለሚገኘው፣ 811 የሚሆነው በኢትዮጵያ በኩል ስላለው፣ ቀሪው 71 ኪሎ ሜትር ደግሞ በኤርትራ በኩል ስለሆነው፣ በሁለቱ ሀገራት መካከል የተካሄደውን ጦርነት ተከትሎ ለ20 ዓመታት ተዘግቶ ስለነበረው አሰብ ወደብ ለማተት ለህትመት የበቃው አሰብ የማናት መጽሐፍ ከሌሎች ይለያል። ከሚለይበትም አንዱ ዓለም አቀፋዊነቱ ሲሆን ዓለም አቀፍ ሕጎችን፣ መርሆችን፣ ልምዶችን፣ ስምምነቶችን ወዘተ በርከት አድርጎ ይዞ መቅረቡ ነው። መታሰቢያነቱን ለዲሞክራሲ፣ ለፍትህና ለአንድነት ሲታገሉ ለወደቁ ኢትዮጵያውያን ያደረገው አሰብ የማናት መጽሐፍ የብዙ ሕዝብ የታፈኑ ድምጾች መተንፈሻ፣ የበርካቶች ቁጭት ማሳያ በመሆኑ ከሌሎች ይለያል። ለተደጋጋሚ ህትመት በመብቃቱ ብቻ ሳይሆን በከፍተኛ ደረጃ በመነበቡ፣ እጅጉን በማከራከሩ ብዙዎችን ያነቃቃ መሆኑ፣ ለብዙዎች የመረጃ ምንጭ በመሆን ማገልገሉ የበርካቶች ብዕር ከአፎቱ እንዲመዘዝና በአሰብ ጉዳይ ላይ በስፋት እንዲጻፍ ምክንያት መሆኑ ከመጽሐፉ ጠንካራ ጎን የሚመዘዙ እውነታዎች ናቸው። ተሽጦ የሚገኘው ገቢ ለበጎ አድራጎት ድርጅቶች የሚውለው አሰብ የማናት መጽሐፍ 216 ያህል ዋቢ ስራዎችን፣ ማጣቀሻዎችን ወይም ቃለመጠይቆችን፣ ጥናታዊ ስራዎችን፣ ታሪካዊና ህጋዊ ሰነዶችን ወዘተ በመያዝና በመረጃና ማስረጃነት በተጠቀሙ ለአንባቢያንም በራስ መተማመን እንዲፈጠር በማድረጉ ከብዙዎቹ መሰል ስራዎች ለየት ይላል። የግርጌ ማስታወሻዎች ያሉትና በተለያዩ ሰንጠረዦች የተደገፈው አሰብ የማናት መጽሐፍ ከርዕሱ ጀምሮ ቀልብ ሳቢና ለውይይትና ክርክር ጋባዥ፣ በራሱ የሚተማመን ተከራካሪ ካለ ወደ አደባባይ እንዲመጣና አሰብ የማን እንደሆነች በአደባባይ መረጃና ማስረጃውን ይዞ እንዲከራከር የሚጋብዝ ወዘተ መሆኑ ለልዩነቱ ተጨማሪ ማሳያ ነው። አሰብ የማን ናት? የኢትዮጵያ የባህር በር ጥያቄ በደፋሪነቱ ከሁሉም ይለያል። ደራሲው ተዘግቷል የተባለውን ዶሴ ዳግም ወደ አጀንዳነት በመቀየራቸው፣ የተከደነውን በመከፋፈታቸው፣ የተደበቀውን በመገላለጣቸው፣ ከሁሉም በላይ የማናውቃቸውን ገመናዎች በመዘርገፋቸው እርሳቸውና አሰብ የማናት ስራቸው ድንቅ ናቸው ማለት ይቻላል። የወቅቱ መሪዎች ኢትዮጵያ ያለ ወደብ ቀረች ብለን የምንቆጭበትና የምናዝንበት ምክንያት የለም። ተቃዋሚዎች የሚያነሱት የአሰብ ይገባኛል ጥያቄ ኢህአዴግ አያምንበትም፣ አሰብን ካልያዝን የሚሉ ዘውዳውያን ትምክተኞች ናቸው። አሰብ ኢትዮጵያ ካልተጠቀመችበት የግመል መፈንጫ ይሆናል። ደራሲው በገጽ 189 ላይ በአንድ ወቅት የተነሳውን የአቶ መለስ ዜናዊ አሰብ ኢትዮጵያ ካልተጠቀመችበት የግመል መፈንጫ ይሆናል የሚል አቋም ተከትሎ የአካባቢውን ስትራቴጂክና ጂኦፖለቲካዊ ፋይዳ የተረዱት ኢትዮጵያውያን የአቶ መለስን ሀሳብ ተቃውመው አሰብ ለኢትዮጵያ በጎ በማይመኙ ኃይሎች እጅ ትወድቃለች በማለት አስጠንቅቀው ነበር ማለታቸውን ልብ ይለዋል። ኢትዮጵያን የባህር በር ባለቤት ያደረጓት ከ1434 እስከ 1468 ኢትዮጵያን የመሩት አፄ ዘርዓ ያዕቆብ ጀምሮ የቀድሞዎቹ ታሪካዊ የባህር በር ባለቤትነቷን አስረክበው ቢያልፉም ይህ ትውልድ ግን የተረከበውን አደራ መቀጠል አልቻለም የሚሉ ትውልድ ወቃሽ አስተያየቶች በበዙበትና ስለ አሰብ ያነሳ ሁሉ በሚዘለፍበት በዛ ክፉ ጊዜ ለኢትዮጵያ ወደብ አልባነት ተጠያቂው ኢህአዴግ ነው በማለትና ራሱን ኢህአዴግን ፊት ለፊት በመጋፈጥ ያለምንም ፍርሃት ለአደባባይ የበቃ መጽሐፍ በመሆኑ ሁለቱም መጽሐፉና ደራሲው ከሌሎች ይለያሉ። የወቅቱ መሪዎች ወደብ አለመኖሩ ረሃብ አያመጣም። በጎረቤት ሀገር ወደብ መጠቀምና መስራት ይቻላል፣ ያለ ነገር ነው። ስለዚህ ኢትዮጵያ ያለ ወደብ ቀረች ብለን የምንቆጭበትና የምናዝንበት ምክንያት የለም። ወደብ አለመኖሩ አይጎዳንም፣ ሊጎዳንም አይችልም። ወደብ በነበረን ጊዜ ኢትዮጵያ ድሃ ነበረች። አሁንም ወደብ የለንም፣ እድገት ግን እያስመዘገብን ነው በማለት አሰብን ለተመለከቱ የሕዝብ ጥያቄዎች የሰጡትን አስገራሚ መልስ ሁሉ ሳይቀር ያለምንም መሸማቀቅ ለንባብ የበቃ ታሪካዊ መጽሐፍ መሆኑ ወቅቱንና የወቅቱን መሪዎች ልክ እንደ መስተዋት ቁልጭ አድርጎ የሚያሳይ መጽሐፍ በመሆኑ ከእስከዛሬዎቹና በርካታ ቁም ነገሮችን ሲያስጨብጡ ከኖሩት አሰብን የተመለከቱ ስራዎች በእጅጉ ጥልቀትና ሰፊ ዳሰሳ የያዘ መጽሐፍ ነው። ስለ መጽሐፉ አዘጋጅ ጥቂት እናውጋ። መጽሐፉ በመግቢያው ላይ ዓላማው ለእያንዳንዱ ኢትዮጵያዊ አሰብ የኢትዮጵያ መሆኗን አውቆ የባህር በራችንን ማስመለስ ብሔራዊ ግዴታችን እንደሆነ ለማስታወስ መጣር መሆኑን አስፍረዋል። በመጨረሻው ምዕራፍ አሰብን ወደ ኢትዮጵያ ለማስመለስ የዓለም አቀፉ ማህበረሰብ ድጋፍ ስለሚያስፈልግ ለእነዚህ ሰዎች መጠነኛ ግንዛቤ እንዲሰጥ የተዘጋጀ እንግሊዝኛ ጽሑፍን አካቷል። የአሰብ የማን ናት የመጽሐፍ ደራሲ የሕግ ባለሙያ፣ መምህርና ጠበቃ ናቸው። በተባበሩት መንግስታት ድርጅት የሩዋንዳን የዘር ጭፍጨፋ ጉዳይ አስመልክቶ በአቃቤ ሕግነት ሰርተዋል። በናይጄሪያና በካሜሩን መካከል ተነስቶ የነበረውን የድንበር ይገባኛል ጥያቄ ለመፍታት በስፍራው ከተሰማሩ ባለሙያዎች አንዱ ነበሩ። የሩዋንዳውን የዘር ጭፍጨፋ ተከትሎ በተቋቋመው ችሎት ውስጥ በዳኝነት ከተሳተፉ ባለሙያዎች አንዱ ነበሩን። እናም ለጉዳዩ ቅርበትና እውቀት ያላቸው ምሁር ናቸው። መጽሐፉ በእነዚህ ደራሲ መዘጋጀቱ ጸሐፊው ለጉዳዩ ስላለው ብቃት ይመሰክራል። የመጽሐፉ ዝግጅት በስሜት ሳይሆን በእውቀት፣ በአይን ምስክርነት ላይ የተመሰረተ ስለሆነ ጠቀሜታው የላቀ ነውና ይለያል ስንል በምክንያት እንጂ ያለ አመክንዮ አይደለም። የአሰብ የማን ናት መጽሐፍ ለአደባባይ መብቃቱን ተከትሎ ከሸገር ታይምስ ጋር ቆይታ ያደረጉትና አሰብ የኤርትራ ግዛት፣ የኤርትራ አካል አልነበረም፣ ወደ ኢትዮጵያ መቅረት ነበረበት፣ ግን ጠያቂ አልነበረም ያሉት ዶክተር ያዕቆብ ኃይለማርያም ፖለቲከኛም ናቸው። ሪፖርተር ጋዜጣ ልዩነትን በውይይት ከመፍታት ይልቅ የመጠፋፋትና የእልህኝነት መንገድ መከተል በመረጠበት የፖለቲካ ትግል ውስጥ ተሳታፊ መሆን ተጨማሪ ጥፋት ከመስራት ውጪ ሌላ ፋይዳ እንደሌለው በመግለጽ ራሳቸውን ከፖለቲካ አመራር ሰጪነት በቃኝ በማለት መወሰናቸውን የአንድነት ለዲሞክራሲና ፍትህ ፓርቲ ምክትል ሊቀመንበር የውጭ ግንኙነት ኃላፊ ዶክተር ያዕቆብ ኃይለማርያም ይፋ አድርገዋል ሲል እስካስነበበበት ጊዜ ድረስ በጠንካራ ፖለቲካ ተሳትፏቸው ይታወቁ እንደነበር ይታወቃል። በቅንጅት ስራ አስፈጻሚ ኮሚቴ ውስጥም አባል፣ በጉራጌ ዞን ቺሃ ምርጫ ክልል ተወዳድረው አሸንፈው እንደነበርም ይታወቃል። በማህበራዊ ድረ ገጾች ሳይቀር ዶክተር ያዕቆብ ኃይለማርያም ምሁር ሁሉ ራሱን ሸብቦ የህዝብ ጉዳይ አያገባኝም ባለበት ወቅት ሀሳባቸውን በአደባባይ ሲናገሩ ከነበሩ ጥቂት ምሁራን መካከል ግንባር ቀደሙ፣ ዜጎች ሲፈናቀሉ ጉዳያቸውን በነፃ ለፍርድ ቤትና ለዓለም አቀፍ ማህበረሰብ ሲያቀርቡ የኖሩ እውቅ የሰብአዊ መብት ተሟጋች ናቸው። እንደ አንድነት፣ ሰማያዊ፣ መኢአድ የመሳሰሉ ፓርቲዎች በጭቆናው ዘመን ሲንቀሳቀሱ ዶክተር ያዕቆብ መካሪ ሆነው አገልግለዋል። የኢትዮ ኤርትራ ጦርነት ተከትሎ በነበረው የአልጀርስ ክርክር ወቅት ገዢዎቹ የውጭ ሀገር ጠበቃ በውድ እንቅጠር ሲሉ ዶክተር ያዕቆብ በነፃ ልከራከር ብለው ሀገር ወዳድነታቸውን ያሳዩ ሰው ናቸው። ዶክተር ያዕቆብ ኃይለማርያም ስለ ዜጎች በነፃነት ተከራክረዋል። ሌሎች ዝም ባሉበት ወቅት እሳቸው ስለ ሀገር ብዙ ብለዋል። ስለ ሕዝብ ስቃይ ተናግረዋል። ስለ ሕዝብ አብሮነት ሰብከዋል። አሰብ የማን ናት? ከነኚህ ሰው አእምሮ የተወለደች በመሆኗ ጉዳዩን በቅርበትና በጥልቀት በሚያውቁ ሰው ለመዘጋጀቱ ሕያው ምስክሮች ናቸው። ወደ አሰብ የማን ናት የኢትዮጵያ የባህር በር ጥያቄ እንመለስ። ሀገራዊና ሕዝባዊ ጉዳትን ከመጠቀም ያለፈ የባለቤትነት መብትን፣ ታሪክን፣ ከሁሉም በላይ የሕግ ጽንሰ ሀሳብንና ሕጋዊ መደላደልን ተንተርሶ ለንባብ የበቃው አሰብ የማን ናት መጽሐፍ የአሰብ ጉዳይ የፈሰሰው ውሃ ሳይሆን የተዳፈነ እሳት ነው በሚል ትንቢያዊ ሀሳብ የሰፈረበት መጽሐፍ በመሆኑ በመሰል ርዕሰ ጉዳዮች ላይ ከተዘጋጁ መጽሐፍት በእጅጉ ቀልብን ይስባል። አሰብን ማጣትና የባህር በር ተጠቃሚ አለመሆን በኢኮኖሚ፣ በዲፕሎማሲ፣ በፖለቲካው ዘርፍ የሚያስከትለውን ተጽዕኖ ዓይን እያገላለጠ ያሳየ፣ ወቅታዊ ዓለም አቀፍ ሁኔታዎችን የፈተሸ መጽሐፍ በመሆኑ ከእስከዛሬዎቹ ኢትዮጵያን ከተመለከቱና አሰብን አሳልፎ የሰጠውን ቡድንን ከኮነኑ ስራዎች ገዘፍ ይላል። ከኤርትራ ጋር በታሪክም ሆነ በሕግ አግባብ የምትገናኘው አሰብ በስጦታነት የቀረበችው ኢፍትሐዊ በሆነ አግባብ ነው። በተለይም አቶ መለስ በ1979 ዓ.ም ኤርትራን አስመልክቶ በጻፉት መጽሐፍ ኤርትራ የኢትዮጵያ ቅኝ ግዛት ነች ማለት ትክክለኛና ሳይንሳዊ ነው፣ ኢትዮጵያ የ3000 ዓመት ታሪክ የላትም ማለታቸውን በግልጽ የሚናገረው የዶክተር ያዕቆብ አሰብ የማናት መጽሐፍ እውነት እውነቱን እንድናውቅና ለታሪክ ፍርድም ይመች ዘንድ ፍንትው አድርገው በመጽሐፉ ላይ አስቀምጠዋል። በአልጀርስ ስምምነት ወቅት ኢትዮጵያ የባህር በር የማግኘት እድሏ ሰፊ የነበረ ቢሆንም ፍላጎት ባለማሳየቷ እንዳማረን የቀረ መሆኑን የሚነግረን አሰብ የማናት መጽሐፍ በተዋቀረባቸው 13 ምዕራፎች ሙሉ ሞጋች ሆኖ በመቅረቡም ከጥንካሬው የሚደመር ነው። ኢትዮጵያ ከኤርትራ ጋር ጦርነት አድርጋ ካሸነፈች በኋላ ወታደራዊ ጠቀሜታ ያላቸውን ቦታዎች ይዛ እንደነበር አሰብ የማናት መጽሐፍ ያስታውሳል። ያንን ከፍተኛ ወታደራዊ ድልና የማይገኝ እድል ጨብጦ አሰብን ለማስመለስ መግጠም ሲገባ በአንድ ሰው ትዕዛዝ መሰረት ያ ሊሆን እንዳልቻለና ሀገርና ሕዝብን ለከፋ ሐዘንና ኪሳራ የዳረገ ብሔራዊ ጥቅምን ያሳጣ መሆኑን መጽሐፉ በማስረጃነት ያቀርባል። ኢትዮጵያ በታሪክ ውስጥ የነበራትን የባህር በር ባለቤትነት መነሻ ያደረገ፣ ኢትዮጵያውያን በባህር በር ባለቤትነታቸው ላይ የገጠማቸውን ተግዳሮቶችና ያደረጉትንም መራር ትግል የዘከረ፣ የባህር በር መኖርና አለመኖር በአንድ ሀገር ኢኮኖሚ ውስጥ የሚያስከትለውን ጥቅምና ጉዳት፣ በዲፕሎማሲያዊ ግንኙነት ላይ ያለውን ሚናና ሌሎችን የዳሰሰ፣ የኤርትራን መገንጠል ተከትሎ ኢትዮጵያ ወደብ አልባ ሀገር የመሆኗን ጉዳይ በስፋት የቃኘ፣ የኤርትራን ጦርነትና የአልጀርሱን የድንበር አከላለል ስምምነት ወዘተ በጥልቀት በመመርመር እውነቱን ይዞ የቀረበ መጽሐፍ ነው። በአሰብ ወደብ ጉዳይ ላይ በተለየ መልኩ የተለየ አጽንኦት በመስጠት ያብራራ፣ በመግቢያውም እንደ አውሮፓውያን አቆጣጠር በታህሳስ 2000 ዓ.ም በአልጀርስ የተፈረመው የወሰን መካለል ስምምነት ሀገራችን አሰብን የራሷ ግዛት የማድረግ እድል እንደነበራትና በኢትዮጵያ ድክመት እድሉ እንዳመለጠ በመግለጽ በገጽ 9 ላይ የኢትዮጵያን የባህር በር ማስመለስ የሁሉም የሀገሪቱ ዜጋ ብሔራዊ ግዴታ መሆኑን በማስረጽ ይህም እንዲሆን እያንዳንዱ ዜጋ አቅሙ በሚፈቅደውና የሚችለውን እንዲያደርግ የሚል ሀገራዊ ጥሪን ያቀረበ መጽሐፍ ነው። በስምምነቱ ወቅት ኢትዮጵያን ከወከሉ ተደራዳሪዎች መካከል በሕግ አማካሪነትና በጥብቅና ዘርፍ የተሰማራ ኢትዮጵያዊ ሰው አልነበረም በማለት የአይን ምስክርነታቸውን የሰጡት ደራሲው ዶክተር ያዕቆብ የድርድሩ ዋና አጋፋሪ ሚስተር አብዱል አዚዝ ቡተፍሊካ አልጄሪያ ከሻዕቢያና ከጀብሃ ጋር የነበራትን ግንኙነት ፖሊሲ ቀርጾ ለኤርትራ መገንጠል ሌት ተቀን የሰሩ ሰው መሆናቸውን እየታወቀ በዝምታ ታልፏል በማለት ይገልጹታል። የአልጀርሱን ውል ከወቅቱ ተዋዋዮች አቅም ልዩነት፣ ከውሉ ኢፍትሐዊነትና ሌሎች መሰረታዊ ጉዳዮች አንጻር ውድቅ የሚያደርገው ይህ የዶክተር ያዕቆብ መጽሐፍ በድርድሩ ኢትዮጵያ 9 ሚሊዮን ዶላር መከስከሷንም በስላቅ እያነሳ ወደው አይስቁ እንድንል ያደርገናል። አሰብ የማናት መጽሐፍ ኢትዮጵያ የባህር በሯ አሰብ እስካልተመለሰ ድረስ ኢህአዴግ ከየትኛውም በጎም ይሁን መጥፎ ስራዎች የባህር በር መዘጋቱ ከሁሉም በላይ ጎልቶ ይወጣል። አሰብ ለኢትዮጵያ እስካልተመለሰ ድረስ ዘመናት አልፈው ዘመናት ቢተኩ በጊዜው ኢህአዴግ ማን ነበር ቢባል መልሱ መንገዶች፣ ትምህርት ቤቶች ወይንም ሐኪም ቤቶችን ያነጸው አይሆንም። መልሱ የኢትዮጵያን ባህር በር ያዘጋው መንግስት ነው የሚሆነው በማለት በመጽሐፉ ትንቢት ይነግረናል። በመጀመሪያው አንቀጽ ኢትዮጵያውያን በተለያዩ የታሪክ ወቅቶች በሀገር ውስጥ ብቅ ያሉ አምባገነን መሪዎች የጫኑባቸውን በደሎች፣ ሰው ሰራሽም ሆኑ ተፈጥሯዊ ችግሮች በትዕግስት ያስተናገዱ ሲሆን ኢትዮጵያውያን በትዕግስት የማይመክቱት ነገር ቢኖር የድንበር መደፈርን ነው ማለት ይቻላል የሚለው አሰብ የማናት መጽሐፍ እንዳለው ሁሉ ዛሬ ላይ ስለ አሰብ ጉዳይ ዳግም ምናልባትም ከፍ ላለና ለተረጋጋ የውይይት አውድ ቆስቋሽ ሆኗል። በወቅቱ በመጽሐፉ ላይ አስተያየታቸውን ይሰጡ የነበሩ ኢትዮጵያውያን ጸሐፍት በርካቶች ነበሩ። የወርልድ ፕሬሱ ጸሐፊ ዶክተር ያዕቆብ ኃይለማርያምን አሰብ የማናት መጽሐፍ ዶክተሩን የሚያስመሰግን፣ ኢትዮጵያውያንን የሚያነቃቃ ነው። መጽሐፉን እያነበብኩ እያለው ይሰማኝ የነበረው ስሜት በመዳን ላይ ያለ ቁስል ዳርዳሩን ሲያኩት የሚሰማው አይነት ስሜት ነበር በማለት የመሰከሩለት ከመሆኑም አኳያ እንመልከተው ካልን አሁንም አሰብ የማናት መጽሐፍ የተለየ ብቻ ሳይሆን የስነ ልቦና ሐኪም ሆኖ እናገኘዋለን። የኢትዮጵያና የኤርትራ ድንበር ማካለልን በተመለከተ ብያኔዎች የተካሄዱባቸው የአልጀርሱ ስምምነት መሰረት አድርገው የኢትዮጵያ ጣሊያን የቅኝ ግዛት ስምምነት ነው የሚሉት እንደ ዶክተር ያዕቆብ አገላለጽ በቀይ ባህር በተለይም በአሰብ የኒውክሌር መሳሪያ ቢጠመድበትና ጠላት ጦር ቢሰፍርበት ለሕልውናችን ስጋት የሚፈጥር ሁኔታ ቢጠነሰስ ኢትዮጵያ ልታደርግ የምትችለው ምንም ነገር አይኖርም። አረቦች ከብዙ ጊዜ ጀምሮ ብቸኛ የቀይ ባህር ተቀናቃኛቸው የነበረችውን ኢትዮጵያን ከባህሩ አካባቢ አግልለው ቀይ ባህርን የአረብ ባህር ለማድረግ ሲታገሉለት የነበረውን ዓላማቸውን አሳክተዋል። እነኚህና እነኚህን የመሳሰሉ ደረቅ እውነቶችና በወቅቱ ኢትዮጵያ በገዛ ልጆቿ የተፈጸመባትን ደባና ክህደት ለትውልድ ግንዛቤ በሚያመች መልኩ ማቅረቡ ደራሲውን ከማመስገንም ባለፈ ስራቸውን ይበል ያሰኘዋል። በኢትዮጵያ ላይ በፍጥነት የተሰራውን ሸፍጥም የባህር በርን የሚዘጋ ባድሜን፣ ኢብሮን፣ ጾረናን በከፊልን አፋርና ሌሎችም የኢትዮጵያ ግዛቶችን ለኤርትራ አሳልፎ የሚሰጠው ውዝግብ በ285 ቀናት ውስጥ መጠናቀቁ የጊዜ ሰሌዳውን አጠያያቂ ያደርገዋል። በሌላ በኩል ድርድሩ የተካሄደባት ሀገር አልጀርስ የኤርትራን መገንጠል ከጥንስሱ ጀምሮ ትደግፍ የነበረች ከመሆኗ ባሻገር የድርድሩ አጋፋሪ የነበሩት ሚኒስተር አብዱልአዚዝ ቡተፍሊካ የወቅቱ የአፍሪካ አንድነት ድርጅት ሊቀመንበር ለኤርትራ መገንጠል የሀገራቸውን ውጭ ጉዳይ ሚኒስተር በነበሩበት ጊዜ የሰሩ ናቸው። ሌላው ቀርቶ የአፍሪካ አንድነት ድርጅት ከኢትዮጵያ እንዲነሳ ጥረው አልተሳካላቸውም በማለት አሰብ የማናት መጽሐፍ ምዕራፍ 6 ስር አስፍረውት ለትዝብት አብቅተውት እናገኛለን። የአሰብ የማናት መጽሐፍ አዘጋጅ ዶክተር ያዕቆብ አሰብ ኢትዮጵያ ካልተጠቀመችበት የግመል ውሃ ማጠጫ ይሆናል የሚለውን የወቅቱ ባለስልጣናት ሁኔታዎችን ያላገናዘበ አባባል በአሁኑ ሰዓት የኤርትራ መንግስት ወደቡን ለሳዑዲና ለሌሎች ሀገሮች አከራይቶ እየተጠቀሙ ይገኛሉ። ይህ ብቻ ሳይሆን የኢትዮጵያንም ሉዓላዊነት ስጋት ውስጥ እንዳስገባው ይገልጻሉ። ይህ ሁሉ ኢትዮጵያውያንን ሊያሳስብና ወደ መፍትሄም ሊሄዱ እንደሚገባ ያሳስባሉ። ጸሐፊው ሸገር ታይምስ ጋር ቆይታ ባደረጉበት ወቅት በቀጠናው ሀያላን ሀገሮች የጦር ሰፈር እየገነቡ ናቸው። ሀገሮቹ የጦር ሰፈር እየገነቡ ያሉት ደግሞ ኢትዮጵያ የወደብ አማራጮቼ በምትላቸው አካባቢዎች ነው። ይህ የሀያላን ሀገሮች እንቅስቃሴና ከበባ ኢትዮጵያን የት ድረስ ያሰጋታል ተብሎ ለቀረበላቸው ጥያቄ ምንም አያጠራጥርም። አሰብ ላይ ሳውዲ አረቢያና ኤሚሬትስ የጦር ሰፈር ሰርተዋል። ከዚያም ግብፅ አሁን ሶማሌላንድ ላይ እንደዚሁ የጦር ሰፈር ለማቋቋም ውይይት እያደረገች ነው። ግብፅም ሆነ ሌሎች የአረብ ሀገሮች ጅቡቲ ውስጥ ብዙ እንቅስቃሴ አላቸው። አንዳንድ ሰፈሮችንም ሰርተዋል። ከዚያ አልፎ ግብፅ ቀጠናውን አልፎ እንዲያውም ከደቡብ ሱዳን ጋር አንድ ስምምነት ተደርጓል። ስምምነቱ ምን እንደሆነ ብዙ ሰው አያውቅም። ስለዚህ አሁን ኢትዮጵያ ቀለበት ውስጥ ገብታለች፣ ተከባለች ማለት ነው። ስለዚህ በተከበበችበት ሁኔታ እነዚህ የጦር ሰፈሮች መሰራት፣ በተጨማሪ ደግሞ ለሁለተኛ ጊዜ ግብፅ አይሮፕላን ተሸካሚ የጦር መርከብ ገዝታለች እና ይሄ ሁሉ ለምንድን ነው? ለግብፅስ ለምን አስፈለጋት የሚለው ጥያቄ ሲነሳ የኢትዮጵያ ሁኔታ እዚያ ውስጥ ማስገባቱ የሚያጠራጥር አይደለም በማለት መመለሳቸውን ስናስተውል በጉዳዩ ላይ የጸና አቋም የያዙ ከመሆናቸው ባሻገር ችግሩን በውል ከመረዳት አኳያ ከብዙዎች የተሻለ አቅም ያላቸው ምሁር መሆናቸውን እንገነዘባለን። በምዕራፍ 7 ደግሞ በአልጀርሱ ድርድር ወቅት ኢትዮጵያን የወከለው ቡድን በአብዛኛው ይከራከር የነበረው ለኤርትራ ነበር። የኢትዮጵያ ድንበር የተሰረዘው ውል መሰረት ከምስራቅ 60 ኪሎ ሜትር ገባ ብሎ ስለነበረ የምስራቅ ጠረፍ የሚባለው ከደሴቶቹ ሳይሆን ባህሩ ከሚያልቅበት የየብሱ ጫፍ እንዲጀምር ተከራክረዋል። ከዚህም በላይ ቡሬን ድንበር አድርጎ በማካለል ከ60 ኪሎ ሜትር በላይ ወደ ኢትዮጵያ ዘልቀዋል። ኢትዮጵያን የወከለው ቡድን ጾረና የኤርትራ ነች ብሎ ድርቅ በማለቱ ካርታው ልዩ ቅርጽ ሰርቶ ጾረና ወደ ኤርትራ መከለሏ በካርታ ሳይቀር በመጽሐፉ ላይ ተመላክቷል።
በዚህ መንገድ ከጣሊያን የተቀላቀለችው ኤርትራ የኢትዮጵያ ቅኝ ግዛት ተብላ ስትገነጠል ባለህበት እርጋ የተባለው የድህረ ቅኝ ግዛት መርህም አልተከበረም። የድንበር ኮሚሽኑ መሬቱን ሲከፋፍል የተለያዩ ሰብአዊ መብቶችን እንዳሻው በመከፋፈል ጥሷል። የኢትዮጵያ ሰራዊትም በጦርነቱ ወቅት የአሰብን ወደብን መቆጣጠር ሲችል በገዢዎቹ ትዕዛዝ ወደ ኋላ አፈግፍጓል። በአልጀርሱ የድርድር ሂደት የኢትዮጵያን ሽንፈት እውቁ ምሁር ፕሮፌሰር ክላፋም ኢትዮጵያ ሽንፈትን ከድል መንጋጋ ፈልቅቃ ወጣች በማለት የገለጹት መሆኑን በዚሁ መጽሐፍና በጽሑፉ ምዕራፍ ላይ አስፍረውት ይገኛል። ግራና ቀኝ በጠላት የተከበበችው ኢትዮጵያ ራሷን ለመከላከል የሚያስችል የጦር መሳሪያ ከውጪ በባህር ማስገባት የግድ ይላታል። ይሁን እንጂ ባለ ወደቡ ሀገር ከፈለገ ይህን ያህል ብቻ ይበቃሃል ብሎ ማስተላለፍ ላይ ገደብ ሊጥልበት ይችላል። እናም የሉዓላዊነት ጉዳይ ዘውትር ቋፍ ላይ ይንጠለጠላል ማለት ይሆናልና ልብ ያለው ልብ ይበል፣ አእምሮ ያለው ያስብ ዘንድ አጥብቃ አሳስባለች። አሰብ የማናት መጽሐፍ። እንደ አሰብ የማናት መጽሐፍ ከሆነ ወረራም ሌላ ስጋት ነው። ጀነራል ናፒር አጼ ቴዎድሮስን ለመውጋት ወደ ሀገራችን የገባው በቀይ ባህር ወደብ ነው። ወራሪዎች ከስትራቴጂክ አንጻር ከየብሱ ባህሩን ይመርጣሉ። ምክንያቱም የቀለለ መሆኑ ነው። መጽሐፉ ይህንን እንድናስብ ያደርገናል። ስለ ዲፕሎማሲና የውጭ ግንኙነት ጉዳይ የሚመለከተው ሁሉ ቆም ብሎ ያስብ ዘንድ የሚያስገድድ ነጥብ በመሆኑ ሌላው አሰብ የማናት መጽሐፍ ጥንካሬና ብቃት ተደርጎ ሊወሰድ ይችላል። ኢትዮጵያ ያለ ወደብ ቀረች ብለን የምንቆጭበትና የምናዝንበት ምክንያት የለም ካሉት የቀድሞ ጠቅላይ ሚኒስትር መለስ ዜናዊና በ1983 ዓ.ም. የአሰብ ወደብ ወደ ኢትዮጵያ ማካለል እንዳለባት ታሪክም ሕግም ያስገድዳል ለሚለው ለፕሮፌሰር አስራት ወልደየስ አስተያየት ታሪክና ሕግ የሚሉትን ዝባዚንኬ ለትምህርት ቤት ይተዉት፣ ይህ ፖለቲካዊ ጉዳይ ነው፣ በጦር ሜዳ ተፈቷል በማለት መልስ ከሰጡ ኢሳያስ አፈወርቂ በተቃራኒ የቆሙትና በአንድ ሰው የአይን ጥቅሻ ኢትዮጵያ በ60 ዓመታት ውስጥ ለመጀመሪያ ጊዜ ከቀይ ባህረ ሰላጤ ሙሉ በሙሉ ተገላለች ከሚሉት ከፕሮፌሰር ጸጋዬ መብራቱ ጋር የሚስማሙት ዶክተር ያዕቆብ የአልጀርሱን ጉድ በተመለከተ የድንበር ውዝግብ በሚፈጠር ጊዜ ሀገሮች ጉዳያቸውን ወደ ዓለም አቀፍ ፍርድ ቤት ይወስዳሉ። ይህ ፍርድ ቤት የቅኝ ግዛት ውሎችን ብቻ ሳይሆን ዓለም አቀፍ ስምምነቶችን፣ የተደረጉ ውሎችን፣ የፍርድ ቤት ውሳኔዎችን፣ የሕግ ልህቃን የጻፏቸውን ጽሑፎችን ይመለከታል። ሂደቱ ባለቀ ጊዜ ያልቃል እንጂ አያጣድፍም። ከላይ በ285 ቀናት ውስጥ በፍጥነት አለቀ የተባለውን ያስታውሰዋል በማለት ያሰፈሩና የእኛኑ ጉድ አስመልክተውም ወደዚህ ፍርድ ቤት መሄድ አልተፈለገም ሲሉ እውነቱን ወደን ሳይሆን ተገደን እንድንተወው ያደርጉናል። በተለይ በመጽሐፉ ምዕራፍ 5 ስር በ1900፣ በ1902 እና በ1908 በተፈራረሟቸው የኢትዮ ጣሊያን የቅኝ ግዛት ስምምነቶች ወይም ጥንታዊ ውሎች ኢትዮጵያ ላይ በጣሊያን በግድ በመጣላቸው ጣሊያን ውልን ጥሳ ኢትዮጵያን በመውረሯ በሁለተኛው የዓለም ጦርነት ጣሊያን የቅኝ ግዛቷን በመነጠቋና ኢትዮጵያና ኤርትራ የኋላ ኋላ በመዋሃዳቸው በተደጋጋሚ የተሰረዙ ውሎች ናቸው። የኢህአዴግ መንግስት ግን ይህንን እውነታ ሽሮ በአልጀርሱ ስምምነት በኢትዮ ጣሊያን በተሻሩ ውሎች ለመቀጠል መስማማቱ በድንበር ማካለሉ ስራ የወደብ ባለቤትነታችንን ሊያረጋግጥ ቀርቶ ቤተ ክርስቲያንና የመቃብር ቦታው ከዚያም በላይ አንድ ትምህርት ቤት ለሁለት እንዲከፈል ሆኗል የሚል ሰፍሮ መገኘቱ አሰብ የማናት ደራሲን ዘመናዊ ሽረነት ከወዲሁ ይናገራል። ለባህር በርና የባህር በርን ለማስከበር ሲባል በአጼ ዮሐንስ፣ በአጼ ቴዎድሮስ፣ በአጼ ምኒልክ የተከፈለው መስዋዕትነት ብቻ ሳይሆን በንግስት ዘውዲቱ፣ በአጼ ኃይለ ሥላሴና በመንግስቱ ኃይለ ማርያም ስርዓትም የባህር በርን ለማረጋገጥ በርካታ ስራዎች መሰራታቸውን አሰብ የማናት መጽሐፍ ይተርካል። ከቅርብ ጊዜው ኢህአዴግ በስተቀር እስከ ዛሬዎቹ የሀገሪቱ መሪዎች የአሰብ ጉዳይ የህልውና ጉዳይ መሆኑን በመረዳት ሲከፍሉ የኖሩትን መስዋዕትነት የሚዘረዝረው ይህ መጽሐፍ ተግባሩን ቀደም ሲል እንደጠቀስነው አንድም ስህተት ሲከፋም ክህደት ነው በማለት ያስቀምጠዋል። ከርቀትና ከቅርበት አኳያ አሰብን የመጠቀም ፋይዳውን በተመለከተ ኢትዮጵያ የምትከራያቸው የጎረቤት ሀገር ወደቦች ርቀታቸው ከአዲስ አበባ 910 ኪሎ ሜትር ጅቡቲ እስከ 1804 ኪሎ ሜትር ሞምባሳ ይደርሳሉ።
የአሰብ ወደብን ብንጠቀም 640 ኪሎ ሜትር ብቻ ከኢትዮጵያ የአሁኑ ክልል ደግሞ 60 ኪሎ ሜትር የእግር መንገድ ርቀት ወይም ከጅቡቲ አንጻር የአንድ ቀን የመኪና ጉዞ መቅረብ ትችላለች በማለት በመጽሐፉ ምዕራፍ 1 ስር ሰፍሮ ይገኛል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ኢትዮጵያ ያለ ወደብ ቀረች ብለን የምንቆጭበትና የምናዝንበት ምክንያት የለም ሲሉ የተናገሩትን ከስሩ በመናድ ወደብ የሌላቸው ድሃ ሀገራት የውጭ ንግዳቸው ከ33 እስከ 43% ሊቀንስ ይችላል። ከዚህም በላይ ኢትዮጵያ ለወደብ ክራይ በየቀኑ 3 ሚሊዮን ዶላር፣ በወቅቱ በነበረው ስሌት በየቀኑ ከ3 ሚሊዮን ዶላር በላይ ታወጣለች። ከዚህም በከፋ መንገድ በኢኮኖሚ እድገት አንድ ወደብ ያለው ሀገር በ24 ዓመት ኢኮኖሚው በእጥፍ ማደግ ሲችል ወደብ የሌለው ግን 36 ዓመት ይፈጅበታል። ኢትዮጵያ ወደብ አልባ ከሆኑ ሀገሮች መካከል በሕዝብ ብዛት አንደኛዋ ስትሆን ብሔራዊ ደህንነቷ በዚህ ምክንያት ስጋት ላይ ወድቋል በማለት ገና በጠዋቱ በመጽሐፉ ምዕራፍ 1 ማስፈርም ተቆጭተው ያስቆጫሉ። በአንድ ወቅት ዶክተር ያዕቆብ ከቢቢሲ አማርኛ ፕሮግራም ጋር ባደረጉት ቆይታ ጅቡቲ፣ ሶማሊያና ሶማሊላንድ የአረብ ሊግ አባል ሀገሮች ናቸው። እነዚህ ሀገሮች እርስ በርስ ቅርበት አላቸው። እንዲሁም ጅቡቲ ከበርካታ ሀገሮች ጋርም ስትራቴጂካዊ ትስስርን ፈጥራለች። ወደቦቿን ቻይና፣ እንግሊዝ፣ ፈረንሳይና ግብጾችም ይጠቀሙታል። ግብፅም ብትሆን ወታደራዊ ማዕከል በኤርትራ መስርታለች። ይህ ብቻ ሳይሆን ግብጽ በደቡብ ሱዳንም ወታደራዊ ማዕከል አላት በማለት መግለጻቸው የአሰብ ወደብን መጠቀም አለመቻል ሉዓላዊነትን አደጋ ላይ መጣል መሆኑ ከፍ አድርገው ማሳየታቸው እንደሆነ በወቅቱ ተናግረዋል። ኢትዮጵያ እያንዳንዱ ውሳኔዋ ከጂኦፖለቲካዊ ጥቅም አንጻር መፈተሽ ያለባት መሆኑንም እንደዛው። ሎሬት ጸጋዬ ገብረ መድኅን ነገር በሆድ ማመቅ ለትውልድ መርዝ መጥመቅ እንዳለው ወይም ደበበ ሰይፉ በትን ያሻራህን ዘር ይዘኸው እንዳትቀበር ሲል እንዳሳሰበው ዶክተር ያዕቆብም የሚያውቁትን በሆዳቸው መቋጠርና ለትውልድ መርዝ ማስቀመጥን ባለመፈለጋቸው ሊመሰገኑ ይገባል። ስራቸው አይን ገላጭ፣ ልብ አስደንጋጭ፣ ጊዜ ከማይሽረው timeless ሊሆን መቻሉ ላይ መጠራጠር አይቻልም ነውና ከሌሎች መለየቱ ላይ አጽንኦት ቢሰጠው ቢያንሰው እንጂ የሚበዛበት አይሆንም። በመሆኑም የሀገር ባለውለታ ናቸው ብሎ መደምደም ያስችላል። በመጨረሻም ወደ ተሰነዘረው አስተያየት እንምጣ። በዓለም 44 ወደብ የሌላቸው ሀገሮች አሉ። ከ44ቱ የድሃ ድሃ የሚባሉት 13 ናቸው። ከእነዚህም ውስጥ ኢትዮጵያ አንዷ ናት። በመሆኑም ለኢትዮጵያ የወደብ አስፈላጊነት ጥያቄ ውስጥ የሚገባ አይደለም እንደሚሉት እንደነ አሰብ የማናት መጽሐፍ ደራሲ አስተያየት የመፍትሄ ሀሳብ አሰብን ሁለቱም ሀገሮች በጋራ ይዘውት ሁለቱ ጣምራ ሉዓላዊነት joint sovereignty እንዲኖራቸው ሊስማሙ ይችላሉ። ለዚህ ህንድና ፓኪስታን የሚፋጠጡበት የካሽሚር ግዛት፣ ፈረንሳይና ስፔን ለ700 ዓመታት የሚያስተዳድሯትን አንዶራ የተባለች ሀገር በምሳሌነት ይጠቅሳሉ። ሌላው የዶክተር ያዕቆብ ኃይለማርያም መጽሐፍ የመፍትሄ ሀሳብ ከኤርትራ ጋር የሰላም ስምምነት መስርቶ መደራደር ነው። ኤርትራ ከእናት ሀገሯ ኢትዮጵያ ጋር በ1952 በፌዴሬሽን ስትቀላቀል ኢትዮጵያ ሕጋዊ የሆነ ወደ ባህር በር የመዝለቅ መብቷ እንዲጠበቅ ኤርትራ በፌዴሬሽን ተቀላቀለች ይላል የተባበሩት መንግስታት ሰነድ። ኢትዮጵያ ደህንነቷን ለማረጋገጥ ከኤርትራ ጋር ተደራድራ አሰብ ወደብ ላይ ስምምነት ላይ መድረስ ያስፈልጋታል የሚል ነው። በኢትዮጵያና በጅቡቲ መካከል የተፈጠረው አለመግባባትም ልክ እንደዚህ እንደ ዛሬው ሁሉ በመነጋገር የሚፈታ እንደሆነ፣ የወደብ አጠቃቀምን በተመለከተ ሊከሰቱ የሚችሉ አለመግባባቶች ወቅታዊ ሁኔታን የሚከተሉ በመሆናቸው ጥርስ የሚያናክስ እንደማይሆን የሚያሳዩ ጥናቶችና የባለሙያዎች አስተያየት መኖራቸውን በመጥቀስ አሰብ የማናት መጽሐፍ ላይ ያለንን አስተያየት እናጠቃልላለን ይላል የአዲስ ዘመን ጋዜጣ ሚያዝያ 2016 ዓ.ም ባወጣው እትሙ።